ሰላም ሰላም፣ ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችን ለእናንተ እየያዝንላችሁ በኪነ ጥበብ ስራዎቹ በብዙዎች ዘንድ ተወዳጅነትን ያገኘው ታዋቂው ተዋናይ ንብረት ገላው ከ40 በላይ የሚሆኑ አንጋፋና ዝነኛ የኪነ ጥበብ ባለሙያዎችን፣ ታላላቅ የሃይማኖት አባቶችን በማሰባሰብ ሰሞኑን እጮኛውን ለማግባት ሽምግልና ስለመላኩ የምነግራችሁ ይሆናል። እጮኛው ማናት? እንዴት ተዋወቁ? የሚሉና ሌሎች መረጃዎችንም የምነግራችሁ ይሆናል። አብራችሁን ቆዩ።
የዛሬውን ሽምግልና እየዘረዘሩ ይጠቀሙት እና በጣም ደስ ይላል። ያው እንግዲህ እኛ የመጣ ነው ቅድም እንደተባለው ነው ጉዳዩ። ቀድሞ እነሱ ሽማግሌዎች ሲጠይቁን ተስማምተዋል ወይ፣ ተዋደዋል ወይ፣ ተፋቅረዋል ወይ ነው ያሉን እና መልሳችንም አዎ እነሱ ወስነዋል ነው።
ተወዳጁ ተዋናይ ንብረት ገላው ወይንም ደግሞ በቤቶች ሲትኮም ድራማ በገጸ ባህሪ ስሙ እከ በመባል የሚታወቀው ሰሞኑን እጮኛውን ለማግባት ደማቅ በሆነ መልኩ በሀገሪቷ አሉ የተባሉ እንዲሁም ደግሞ ስመጥር የሆኑ ሽማግሌዎችን ልኳል። እከ በተለይም ደግሞ በተለያዩ የበጎ አድራጎት ስራዎች በስፋት በመስራትም ይታወቃል። ሙሽሪትንም የበጎ አድራጎት ስራዎችን ሲሰራ እንደተዋወቃት ነው የተናገረው። በሽምግልና ፕሮግራሙ ከተካተቱ ታላላቅ የሃይማኖት አባቶች መካከል ብፁዕ አቡነ መቃሪዎስ፣ ሰባኪ ምህረተአብ አሰፋ፣ ጋዜጠኛ ሰይፉ ፋንታሁን፣ አርቲስት ፋንቱ ማንዶዬ፣ አርቲስት ብርሃኑ፣ አርቲስት ሰራዊት ፍቅሬና ሌሎች አንጋፋ የኪነ ጥበብ ሰዎች ተገኝተውበታል። ይህም ደግሞ ለእይታና ለሚካበድ ነገር ሳይሆን የሀገሬን ባህልና ማንነት ለመጠበቅ ነው እንደዚህ ያደረኩት በማለትም ነው የተናገረው። ለብዙ ዓመት ብቻውን ሳያገባ የቆየው ንብረት ገላው ብዙዎቹ አድናቂዎቹ ሳይቀር እንዲያገባ የሚመኙለትና የሚፈልጉት ታላቅ እድልም ነበር። ሽምግልና የላከላት እጮኛው ራሂል ትባላለች። ሙሽሪት ጎበዝ፣ ሃይማኖቷን የምታከብር፣ በራሷ የምትተማመን ወጣት ናት በማለትም ነው የሚገልጻት። ከእጮኛው ጋር የተዋወቁበትም ሁለቶቹም በቤተ ክርስቲያን በጎ አድራጎት ተግባራትን እየሰሩ ባለበት ጊዜም ነበር። አሁን ላይም ኑሮዋን በሀገር አሜሪካ ያደረገች ናት። በሚቀጥለው ዓመት ድል ባለ ድግስ ተደግሰው በሰርግ እንደሚጋቡም ነው የተናገረው። ለየት ባለመልኩ የሀገርን ባህል ለመጠበቅና ቤተሰቦቿን ለማክበር በማሰብ ነው በአጠቃላይ ከ40 ያላነሱ ታላላቅ ሽማግሌዎችን የላከው። ይህ ሁሉ ትልልቅና አንጋፋ የኪነ ጥበብ ሰዎች እንዲሁም ደግሞ የሃይማኖት አባቶች የተገኙበት አስገራሚ የሆነው የሽምግልና ፕሮግራም በመጨረሻም ቤተሰቦቿ እሺ ብለው ጉልበት ተስሞ ነው የተጠናቀቀው። የሽማግሌዎቹ አበዛዝ በብዙዎቹ ዘንድ የሆነ የሀገር እንሁን ጥያቄ የሚያቀርቡ ነው የሚመስለው። ሀሳባቸውን እየሰጡበት ታዋቂ ሰዎች ህዝቡ የሚያከብረውንና የሚያደንቀውን ተግባር ሲያደርጉ፣ ባህልን ሲደግፉና ሲያበረታቱ ይበልጥ ይከበራሉ፣ ይወደዳሉ።
እሳቸው ያሉትን እንደ አይናችን ብሌን የምንሳሳላቸውን ያብዛልን። ብፁዕ አባታችን ብፁዕ አቡነ መቃርዮስም ከቅድስት ሀገር ኢየሩሳሌም እንደመጡ ይህንን የቤተ ክርስቲያናችን እንቁ የሆነውን ልጃችንን ዝናው ታዋቂነቱ ቤተ ክርስቲያንን ሳያስረሳው ከደጀ ሰላሟ ከአውደ ምሕረቷ ሳይጠፋ ቤተ ክርስቲያን እያነጸ ቤተ ክርስቲያን እየሰራ በተጠራበት ቦታ ሁሉ ነዳጅ ሙሉልኝ፣ ይሄን አድርጉልኝ ሳይል በገጠር በከተማ ቤተክርስቲያናችንን እያገለገለ ያለ ነው። እግዚአብሔር ከፍ ሲያደርገው ሲያሳውቀው ያሳወቀው እግዚአብሔርን ነው ለማሳወቅ የተነሳው። እግዚአብሔር ያሳጅባል። ሲያሳጅበን ወንበር ይሰጣል። ወንበሩን ይሰጠን፣ መልሰን ለእግዚአብሔር ወንበሩን ስንሰጥ ዝናም ስልጣንም ክብርም ጥሩ ነው። ግን መልሰን ያከበረንን እናክብር። አጃቢዎቻችን ያሳጀበን እግዚአብሔርን ካስረሱን ወደ ነበርንበት እንመለሳለንና ወንድማችን አክብረው የጸሎት አባት በረኸኛው አውሮፓ በአውሮፕላን በጀት ከሚመላለሱበት ያለ በጀት ወደሚመላለሱበት ሶማሌ ክልል ሄደው ቤተ ክርስቲያንን የሰሩ ታላቅ አባት ይህን ቤት ባርከውታል። ክብር ለመድኃኔዓለም ይሁን። እንግዲህ ሽምግልናው ቅድም የኔታ እንዳሉት ሽምግልናው ኃይሉ በጣም ብዙ ነው። በጣም ማለት ነው። የመጣው ለ10 ቤት ለአምስት ቤት ይሆናል ነው። ያው የምናደርገው ታናናሽ እህቶች ካሏት ከእንግዲህ ሽምግልና አንልክም። እየመነዘሩ ይጠቀሙ እና በጣም ደስ ይላል። ያው እንግዲህ እኛ የመጣ ነው ቅድም እንደተባለው ነው። ጉዳዩ ቀድሞ እነሱ ሽማግሌዎች ሲጠይቁን ተስማምተዋል ወይ፣ ተዋደዋል ወይ፣ ተፋቅረዋል ወይ ነው ያሉን እና መልሳችንም አዎ እነሱ ወስነዋል ነው። እኛ ብናስፈቅድም እናንተ ብትፈቅዱም ብቻውን የሚሆን አይደለም። እነሱ ተፈቃቅደዋል ነው። አንድ ገጠር እያለን መቱ ቅዱስ ገብርኤል ስንቀድስ እማማ ሲንቄ የሚባሉ ነፍሳቸውን ይማር አንድ እማሆይ ነበሩ። ሕፃን ሆነን እማሆይ ከገብርኤልና ከሚካኤል ማን ይበልጣል ስንላቸው እነሱ ይተዋወቃሉ፣ እኔን በሰይፍ እንዳታስመቱኝ ይሉ ነበር። አሁንም እከና ሳምራዊት ይተዋወቃሉ፣ እኛም በእስራኤል ይተዋወቃሉ፣ እኛም በሰይፍ እንዳታስመቱን